ርቀት ጸጉር ቤት ይኖራል ብላችሁ ለመጠየቅ "Is there a hair salon nearby?" እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን በተለያየ መንገድ በእንግሊዝኛ እንዴት አቅጣጫ መጠየቅ እንደምንችል እንመለከታለን። አንዳንድ ጊዜ ያው የማታውቁት ሰፈር ልትሄዱ ትችላላችሁ፣ ወይም ከከተማ ልትወጡ፣ ከሀገርም ልትወጡ ትችላላችሁ። ስለዚህ በዛን ጊዜ በእንግሊዝኛ ይህንን ቦታ ፈልጌ ነበር እና የቱ ጋ ነው ማግኘት የምችለው ብላችሁ እንዴት መጠየቅ እንደምትችሉ እንመለከታለን ማለት ነው። ስለዚህ እንጀምር። በብዛት በተለምዶ የሚታወቀው የመጠየቂያው አረፍተ ነገር "Where is" የሚለው ነው። Where is ከዛ በኋላ መጠየቅ የፈለጋችሁትን ነገር ትጠይቃላችሁ። ስለዚህ where ማለት የት ማለት ሲሆን where is ማለት ደግሞ የቱ ጋ ነው እያላችሁ ነው። ስለዚህ where is ካላችሁ በኋላ የምትፈልጉት ምንን ነው? ለምሳሌ ከስር ያለው አረፍተ ነገር "Where is the bus station" ይለናል። ባስ ማለት ያው አውቶቡስ ነው ወይም ባስ እንለዋለን በተለምዶ በአማርኛ። Bus station ማለት ደግሞ አውቶቡስ ተራው እንደማለት ነው፣ ወይም አውቶቡሶች ተሳፋሪዎችን የሚጭኑበትና የሚያወርዱበት ቦታ ነው። ስለዚህ እናንተ አውቶቡስ ተራው የት ነው ወይም ደግሞ ባስ የቱ ጋር መያዝ እችላለሁኝ ብላችሁ መጠየቅ ከፈለጋችሁ "Where is the bus station" በማለት በዚህ መልኩ ጥያቄያችሁን በእንግሊዝኛ መጠየቅ ትችላላችሁ። ስለዚህ አውቶቡስ ተራው የት ነው? Where is the bus station ወይም ደግሞ where is የምትለዋን expression በመጠቀም የምትፈልጉትን አቅጣጫ መጠየቅ ትችላላችሁ። ሌላኛው ደግሞ ቦታ ወይም አድራሻ ለመጠየቅ የሚያስችላችሁ መጠየቂያ አረፍተ ነገር "I'm looking for" የሚለው ነው። I'm ማለት እኔ ማለት ሲሆን looking ደግሞ መመልከት ነው። For ለ ነው። ግን "I'm looking for" የሚለው expression ይህንን ነገር እየፈለግኩኝ ነው እያላችሁ ነው። I'm looking for የሚለውን expression እቃም ጠፍቶባችሁ እቃ ጠፍቶብኛል ይህንን እየፈለግኩኝ ነው ብሎ ለመግለጽ ይረዳችኋል። ሌላኛው ደግሞ አድራሻም ለመጠየቅ ይረዳችኋል። ስለዚህ ይህንን expression በመጠቀም ለምሳሌ ቅርብ የሚገኘውን ሱፐር ማርኬት ፈልጌ ነበር ማለት ከፈለጋችሁ "I'm looking for the nearest supermarket" ትላላችሁ። ሱፐር ማርኬት በአማርኛውም ሱፐር ማርኬት ነው የምንለው፣ ትልቅ የገበያ አዳራሹን እቃ የምንገዛበትን፣ እና the nearest ማለት ደግሞ ቅርቡ ማለት ነው። ስለዚህ I'm looking for ስትሉ እየፈለግኩኝ ነው ወይም የት እንደማገኝ እየፈለግኩኝ ነው። ምኑን? ሱፐር ማርኬት። ስለዚህ I'm looking for በሚለው expression በዚህ መልኩ ጥያቄያችሁን ማስተላለፍ ትችላላችሁ። አሁን ደግሞ የምንመለከተው የሆነ ነገር ፈልጋችሁ ነገር ግን በቅርብ ይሄንን የት ማግኘት እችላለሁኝ ብላችሁ ልትጠይቁ ትችላላችሁ። ለምሳሌ ባንክ ከፈለጋችሁ ከተማው በሙሉ ባንክ ሊገኝ ይችላል። ነገር ግን በቅርብ የቱ ጋር ማግኘት እችላለሁኝ ብላችሁ የምትፈልጉትን ነገር ለመጠየቅ "Where is the closest" ማለት ትችላላችሁ። Where is የሚለውን አይተናል፣ የት ነው እንደማለት ነው። Closest ማለት ደግሞ ቅርብ ማለት ነው። ስለዚህ "Where is the closest" ስትሉ ቅርብ ያለው የቱ ጋ ነው እያላችሁ ነው። ስለዚህ "Where is the closest" ካላችሁ በኋላ የምትፈልጉትን ነገር በዛ መጥቀስ ትችላላችሁ። ስለዚህ ከስር ያለው አረፍተ ነገር "Where is the closest restaurant" ይላል። ሬስቶራንት ያው ምግብ ቤት ነው። ስለዚህ ምግብ ቤት፣ ቅርብ ምግብ ቤት የቱ ጋር ማግኘት እችላለሁኝ ብላችሁ ለመጠየቅ ይረዳችኋል ማለት ነው። ምክንያቱም ብዙ መንገድ መሄድ ላትፈልጉ ትችላላችሁ እና ቅርብ ሬስቶራንት የቱ ጋር ማግኘት እችላለሁ ለማለት "Where is the closest restaurant" ብላችሁ መጠየቅ ትችላላችሁ። ሌላኛው ደግሞ የምትሄዱበት ቦታ ጋር ሰፈሩን ልታውቁት ትችላላችሁ ወይም ላታውቁትም ትችላላችሁ እና እንዴት እንዴት አድርጌ እዛ ቦታ መሄድ እችላለሁኝ ብላችሁ መጠየቅ ልትፈልጉ ትችላላችሁ አንዳንዴ ማለት ነው። ለምሳሌ ሰፈሩ 4 ኪሎ ልትሆኑ ትችላላችሁ እና 4 ኪሎ ጋር የሆነ ቦታ ተነግሯችሁ 4 ኪሎ ጋር ሆናችሁ ግን በየት በየት አቅጣጫ ወደ ቀኝ ነው የምትታጠፉት፣ ወደፊት ነው የምትሄዱት እና እንዴት እንዴት እንደምትሄዱ ግራ ከገባችሁ እንዴት እንዴት አድርጌ ነው የምሄደው ብላችሁ ለመጠየቅ "How do I get to" ትላላችሁ። How ማለት እንዴት ማለት ሲሆን get to ደግሞ መድረስ ነው። ስለዚህ እዛ ጋር እንዴት መድረስ እችላለሁ ብሎ ለመጠየቅ "How do I get to" ትሉና ቦታውን ትጠቅሳላችሁ። ለምሳሌ ከስር ያለው አረፍተ ነገር "How do I get to the theater" ይላል። ቲያትር ያው ቲያትር የሚታይበት ወይም እኛ ቲያትር ቤት እንለዋለን በተለምዶ። ስለዚህ ቲያትር ቤቱ ጋር እንዴት አድርጌ መሄድ እችላለሁኝ ብላችሁ ለመጠየቅ ከፈለጋችሁ "How do I get to the theater" በማለት በዚህ መልኩ መጠየቅ ትችላላችሁ። አሁን ወደ ቲያትር ቤቱ እንዴት እንዴት እንደሚሄድ ልትነግረኝ ወይም ልትነግሪኝ ትችያለሽ የሚለውን አይተናል።
አሁን ደግሞ ልክ እንደዛው ነው። አቅጣጫውን ልታሳየኝ ትችላለህ ወይ ወይም አቅጣጫውን ልታሳየኝ ትችያለሽ ወይ ብላችሁም መጠየቅ ከፈለጋችሁ "Can you please tell me the way to" ትሉና to ካላችሁ በኋላ የቦታውን ወይም የምትፈልጉትን ነገር ስም መጥቀስ ትችላላችሁ። Can you ማለት ትችላለህ ወይም ትችያለሽ ማለት ሲሆን please እባክህ ነው። Tell me ደግሞ ንገረኝ ወይም ንገሪኝ ሲሆን the way ማለት አቅጣጫውን ነው። The way to አቅጣጫውን ወደ ወዴት? አሁን ከስር ያለው አረፍተ ነገር "Can you tell me the way to the bank" ይላል። ወደ ባንኩ እንዴት አድርጌ እንደምሄድ አቅጣጫውን ልትነግረኝ ትችላለህ ወይ ወይም መንገዱን ልታሳየኝ ትችላለህ ወይ ወይም ልታሳየኝ ትችያለሽ ወይ እንደማለት ነው። ስለዚህ የባንኩን አቅጣጫ ልታሳየኝ ትችላለህ ወይም ልትነግሪኝ ትችያለሽ ወይ ብላችሁ መጠየቅ ከፈለጋችሁ "Can you tell me the way to the bank" ማለት ትችላላችሁ። ስለዚህ "Can you tell me the way to" ካላችሁ በኋላ የምትፈልጉትን ቦታ ከ to ቀጥሎ ከታችሁ ጥያቄያችሁን ማስተላለፍ ትችላላችሁ። ሌላኛው ደግሞ ለምሳሌ በአማርኛ ይህ ቦታ የት እንደሚገኝ ታውቃለህ ልትሉ ትችላላችሁ። የሰው ቤትም ሊሆን ይችላል። ለምሳሌ የነ እከሌ ቤት የቱ ጋር እንደሆነ ታውቃላችሁ ብለን ብዙ ጊዜ አዲስ ሰፈር ስንሄድ ይህንን ጥያቄ እንጠይቃለን። ልክ እንደዛው ለምሳሌ እናንተ የምትፈልጉት ቦታ መንገድ ላይ ሰው ስታገኙ ይህንን ቦታ የት እንደሆነ ታውቀዋለህ ብላችሁ ለመጠየቅ "Do you know where" ልትሉ ትችላላችሁ። Do you know ማለት ታውቃለህ ወይም ታውቂያለሽ ማለት ሲሆን where የት እንደሆነ ተመልክተናል። ስለዚህ screen ኣችሁ ላይ የምትመለከቱት አረፍተ ነገር "Do you know where the library is located" ልትሉ ትችላላችሁ። Do you know where የት እንዳለ ታውቃለህ ወይም የት እንዳለ ታውቂያለሽ መሆኑን አይተናል። The library ደግሞ ቤተ መጽሐፍት ነው። Is located የት እንደሚገኝ እና library ው ወይም ቤተ መጽሐፍቱ የት እንደሚገኝ ታውቃለህ ወይም ታውቂያለሽ ብላችሁ ለመጠየቅ ከፈለጋችሁ "Do you know where the library is located" በማለት መጠየቅ ትችላላችሁ። ስለዚህ do you know where ካላችሁ በኋላ የምትፈልጉትን ቦታ ከዛ ቀጥሎ በመጥቀስ መጠየቅ ትችላላችሁ። ሌላኛው የምትጠይቁበት መንገድ ደግሞ ልክ ቅድም እንዳየነው the closest ስንል አልነበረም? Closest ቅርብ ነው ብያችኋለሁኝ። አሁንም ልክ እንደዛው እዚህ አካባቢ የሆነ ነገር ይኖራል እንዴ ብላችሁ ለመጠየቅ ለምሳሌ የምትፈልጉት ሐኪም ቤት ሊሆን ይችላል፣ መድኃኒት መሸጫ መድኃኒት ቤት ሊሆን ይችላል። የተለያዩ ነገሮችን ከፈለጋችሁ is there a፣ is there ማለት አለ ወይ እንደማለት ነው። ከዛ በኋላ dash ኡ አለ ወይ ብላችሁ የምትፈልጉትን ነገር የምትከቱበት ቦታ ነው። Nearby ደግሞ ቅርብ ነው። ስለዚህ እዚህ አካባቢ እንደዚህ አይነት ነገር አለ እንዴ ብላችሁ ለመጠየቅ "Is there a dash nearby" ብላችሁ መጠየቅ ትችላላችሁ። ለምሳሌ screen ኣችሁ ላይ የምትመለከቱት አረፍተ ነገር "Is there a hair salon nearby" ልትሉ ትችላላችሁ። Hair salon ጸጉር ቤት ነው። ስለዚህ እዚህ አካባቢ ወይም በቅርብ አቅጣጫ ወይም በቅርብ ርቀት፣ አቅጣጫ ሲሆን በቅርብ ርቀት ጸጉር ቤት ይኖራል ብላችሁ ለመጠየቅ "Is there a hair salon nearby" ብላችሁ በዚህ መልኩ መጠየቅ ትችላላችሁ።